ልብ ለልብ እውነተኛ የፍቅር ገድሎች፣ ልብ ወለዶችና የታላላቅ ሰዎች እውነተኛ ታሪክ የሚሰማበት የልቦ ቤት። ለዚህ ቻናል አዲስ ከሆኑ subscribe ማድረግዎን እንዳይረሱ። ሴትን ተከትዬ፣ ደራሲ ዮፍታሔ ካሳ። ተከትዬሽ ብገደድ፣ በጎርባጣ መንገድ እንድሄድ ብገደድ፣ ቁር ባኮማተረው ማልት በጥልቅ ገደል እንድወርድ ብገደድ፣ ትውልድ ቀዬን ጥዬ መጻጉዕ ሆኜ ብሰደድ፣ ብገደድ ብገደድ አላቆምም አንቺን መውደድ። እኔ አልመጣም ከአንቺ መንገድ። ዕድሜ አልቆ ምርኩዝ ይዤ እስክሸብት ተከትዬሽ እሄዳለሁ ከሄድሽበት። ዕድሜ አልቆ ምርኩዝ ይዤ እስክሸብት ተከትዬሽ እመጣለሁ ካለሽበት። ከደቡብ አፍሪካ ተመልሼ ወደ ኢትዮጵያ የመጣሁት ፍቅርን ፍለጋ ነው። በሶፋኒት ውስጥ አድሮ የለከፈኝን ፍቅር ፍለጋ። ገና የአዲስ አበባን ምድር ስረግጥ ታናሽ ወንድሜ ኤርሚያስ በጥያቄ ያጣድፈኝ ጀመር። ባህር ከሆነችው አዲስ አበባ ውስጥ አንድ ሰው ማግኘት እንዴት ይቻላል? እንጃ። ልመልስለት የምችለውን ነገር አላውቅም። የማውቀው ነገር እሷን መፈለግ እንዳለብኝ ብቻ ነው። እፈልጋታለሁ። ካላገኘኋት የማብድ ይመስለኛል። ስለዚህ ስፈልጋት ልኖር ቆርጬ 7 ዓመት ከቆየሁበት ደቡብ አፍሪካ መጣሁ። ዕድሜዬንም ቢሆን ልሰጣት ተዘጋጅቼ ግማሽ ወጣትነቴን ስፈልጋት ኖሬያለሁ። ቀሪ ወጣትነቴን፣ ጎልማሳነቴን፣ እርጅናዬን ልሰጣት ዝግጁ ነኝ። በፍለጋ ሶፋኒት ሳቂተዋ፣ ሶፋኒት ግልጽ ተናጋሪዋ፣ ሶፋኒት ጸጉሯ የኩኩ ሰብስቤ አይነት ቁጥርጥር፣ ሶፋኒት ስዕል መሳል የምትወደው፣ ሶፋኒት ተንኮል እየሰራች የምታስቀኝ፣ ሶፋኒት የሚገርም የሜዳ ቴኒስ ጨዋታ ችሎታ የነበራት ሶፋኒት ኢየሱስ ማን ነው የሚል የሚስዮኖች መጽሐፍ ለመጀመሪያ ጊዜ አንብባልኝ መንፈሳዊ ሕይወቴን የከፈተችልኝ ይመስለኛል። እናቷ ሚስዮን ነበሩ። አባቷ ደግሞ የሆኑ ፈላስፋ ነገር፣ መጽሐፍ ተንተርሰው የሚያድሩ የሚባልላቸው። ሶፋኒት፣ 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 በልብ የምትሰላ፣ አእምሮን በጸዳል የምትሞላ ሶፋኒት። ከደቡብ አፍሪካ የተነሳው የኢትዮጵያ አየር መንገድ አውሮፕላን ቦሌ አየር ማረፊያ አርፎ አዲስ አበባ መድረሳችን እስኪነገረን ድረስ የማስበው ስለ እርሷ ነበር። ሶፋኒት እናቴ ናፍቄያቸው ወደ ኢትዮጵያ እንደመጣው ነው የምታውቀው። እውነታው ግን ሌላ ነው። ከደቡብ አፍሪካ የመጣሁት ሶፋኒትን ለማግኘት ነበር። አብሮ አደጌን 7 ዓመት በሙሉ በሰው ሀገር ሳስባት እንደኖርኩት፣ 7 ዓመት ሙሉ ስቃዥ እንኳን የእሷን ስም እየጠራው እንደነበር አታውቅም። የት እንዳለች እንኳን ሳላውቅ የሰው ሀገር ሰማይ ላይ አፍጥጬ ሳስባት እንደኖርኩኝ አታውቅም። ደቡብ አፍሪካ 7 ዓመት ስቀመጥ ለሽራፊ ሰከንድ አልረሳዋትም። ልረሳት ብልስ እንዴት ልረሳት እችላለሁ? ሰው እንዴት ልጅነቱን ይረሳል? ፍጹም። ቤታቸው ከቤታችን ማዶ ነበር የሚገኘው። ሰፊ ግቢ፣ የሚያምር ቤት፣ በውድ ዕቃዎች የተሞላ ሳሎን። እናቷ፣ አባቷና እሷ ነበሩ የቤተሰቡ አባላት። የእኛ ቤተሰብ ደግሞ በተቃራኒው ነበር። እኔና ወንድሜ ያለ አባት በእናታችን ነበር የምናድገው። ድርና ማግ የሚባለው ድርጅት ውስጥ በጽዳት ሰራተኝነት በምታገኘው ደሞዝ ይሄ የኑሮ ልዩነት ሳያግደን ከልጅነት ጀምሮ ጓደኛሞች ነበርን። ለእናትና አባቷ ብቸኛ ልጅ ስለነበረች እንደ አንድ የቤተሰብ አባል ሁኜ ነበር አብሬያት ያደግኩት። እሷን መርሳት የሚከብደኝ ለዚህ ነው። ከልጅነት እስከ ጉርምስና ያለው ሕይወቴ የተያዘው በእሷ ነው። ታሪኬ ታሪኳ፣ ታሪኳም ታሪኬ ነበር። ስለዚህ ልረሳት አልችልም። ልርሳት ብልስ እንዴት ልረሳት እችላለሁ? ሰው ልጅነቱን መርሳት ይችላል? ከደቡብ አፍሪካ እንደመጣው እናቴ ቤት ገብቼ አርፌ መቀመጥና መረጋጋት አቃተኝ። ሰበብ ፈጥሬ ከቤት ወጣሁ። ታናሽ ወንድም ኤርሚያስ ተከትሎኝ ነበር። ሶፋኒት ከቤተሰቦቿ ጋር ሰፈራችንን ለቃ እንደሄደች ከዓመታት በፊት በስልክ ያረዳኝ ኤርሚያስ ነበር። የት ሄዱ የሚያውቅ አልነበረም። አባቷ ከአንዲት የሰፈር ሴት ጋር ሲያማግጡ ተያዙ ተብሎ ስማቸው ስለጠፋ ቤተሰባቸውን ይዘው ሹልክ ብለው ነው አሉ የሄዱት። የት ሄዱ? ሺ ጊዜ ጠየቅኩ። የሚያውቅ አልነበረም። ደቡብ አፍሪካ እያለሁ እሷን እንዲፈልጉልኝ ለብዙ ሰው ተናግሬያለሁ። እስኪ እነከሌን ጠይቁልኝ፣ በስልክ እስኪ እነገሌን ጠይቁ፣ እነገሌ ጋ ሂዱ እላለሁ። ከአገር ለቃ ሳትወጣ አትቀርም ይለኛል አንደኛው። እገሌ እኮ መርካቶ አካባቢ አግኝቷት ነበር ይለኛል ሌላኛው። ፈልጉልኝ ፈልጉልኝ እያልኩ መጨቅጨቁ ብዙ ሰዎችን ሳያስመርር አልቀረም። ምንድነው አንተ አትረሳም እንዴ ደሞ ለሞላ ሴት ይለኛል አንዱ። ደህና ገንዘብ ሰርተሃል። ደቡብ አፍሪካን በሚያህል አገር ቡቲክ ከፍተህ የተንቀባረረ ኑሮ ትኖራለህ። አንዷን ቆንጆ ጥበስ እንጂ። የብዙ ሰው ምክር ነበር። በሆነልኝማ ደስ ባለኝ፣ ግን ልረሳት አልቻልኩም። ተለክፌያለሁ። መቼውን የተለከፍኩት? ብዙ አጋጣሚዎች ፊቴ ላይ ይሰለፋሉ። መቼ ይሆን በሶፋኒት የተለከፍኩት? በልጅነት የመሰለኝ። በልጅነት የት ቦታ ይሆን የለከፈችኝ? እያንዳንዱ አፍታ በህሊናዬ ብር ሰልፍ ሰርቶ ያልፋል። ቅልልቦች ስንጫወት አሆዲ ዱማር ፋዘር ከምሽቱ ሲደመር፣ እረ ልጆች ልጆች ስንጫወት፣ እረ ልጆች ልጆች እንጫወት በጣም ከእንግዲህ ልጅነት ተመልሶ አይመጣም እያልን ስንዘምር፣ ABCDEFG እያልን ፊደል ስናጠና፣ ትራማ ትራማ ዓለም ሰፊ አስላማ ትኬ የተሻለም ፈረንጃ ስንል፣ ትዕግስት አረንጓዴ ልበልሽ በጎራዴ እያልን ስንጫወት፣ ድንቢ ለድንቢ ድንቢ ኖራ ብለን እግሮቻችንን ስናጋጭ፣ አዲስ አስተማሪ ከጃፓን የመጣ መሳሪያውን ትቶ በቦክስ የሚማታ ብለን ስንዘምር፣ ውሻ ዋለ አጥንት ይዞ ሄደ እያልን ስንዘምር፣ ሸት በላሁኝ ሸት በላሁኝ የሚል ዘፈን ከትምህርት ቤት መልስ በየመንገዱ ስንዘፍን፣ በኮባ ግንድ ሽጉጥ ሰርተን ስንጫወት፣ ኳስ እየጠለዝን ኮርባንያ ስንጫወት፣ የቱ ጋ ይሆን የለከፈችኝ? የቱ ጋ ይሆን ልቤ ውስጥ ሰርስራ የገባችው? በዛ በምሽት በዛ በበጋ ጮኛዬ ጠፍቶ ፍለጋ መሸበትና ሰው ቤት ገባ እያልን ስንዘምር፣ ሰኞ ማክሰኞ ስንጫወት፣ ዝዙሎች ስንጫወት፣ አቦ ሰማ ብለን የእጆቻችንን መዳፍ አስተያይተን አባሮች ስንጫወት፣ ባለ ምሪንዳ ባለ ወተት እያልን አማርጠን ጀላቲ ስንመጥ፣ ሸንኮራ በ10 ሳንቲም ገዝተን ለአራት አስከፍነን ስንመጥ፣ የእንቁጣጣሽ ስዕል ስዬ ከቤታቸው ስሰጥ ነጭ የሀበሻ ቀሚስ ለብሳ በራቸው ላይ አበባየውሽ ስትል ከኃይሉ ሱቅ በ05 ሳንቲም ሁለት ጉንፋን ከረሜላ ገዝተን ስንበላ፣ በሾላ ወተት ኳስ ሰርተን ስንጫወት፣ ለገና በዓል በሲጃራ ፓኮ ብልጭልጭ ወረቀት በየሱቁ በራፍ ስንፈልግ፣ ለክረምት በቆሎ ግዙ ተብለን ተልከን አብረን ስንሄድ፣ ሱዚ ልትዘል ገመድ ያዝልኝ ብላ ስትጠራኝ ብዬ ስጫወት ቁማ ስትተፉዘኝ የቱ ጋ ይሆን የለከፈችኝ? የምር ምን ስናደርግ ይሆን ልቤ ውስጥ ላትወጣ ሆና የገባችው? ሰው እንዴት እስከዚህ ድረስ የማይረሳ ይሆናል? አላውቅም አላውቅም። የማውቀው ላረሳት ሆኖ ከልቤ መቀመጧን ነው። ላትወጣ ሆና በደም ስሬ መፍሰሷን ነው። ሶፋኒትን ልረሳት አልችልም። ፍለጋውን ከየት መጀመር ፈለግክ? ኤርሚያስ ከኋላ እየተከተለ ሲጠይቀኝ የምመልስለት ምላሽ አልነበረኝም። ዝም ብዬ ወደ አዲስ አበባ ጎዳና ወጣሁ። ወንድሜ ኤርሚያስ ይከተለኛል። አዲስ አበባ ትቻት ስወጣ ከነበረችው ቁመትና ርዝመት ጨምራለች። ኳስ እየተጫወትን ያደግንበት የቀበሌው ሜዳ የማያምር ፎቅ ተሰርቶበታል። በትምህርት ቤታችን ግቢ ውስጥ ሌላ አስቀያሚ ፎቅ ተሰርቷል። በሌሊት እየተነሳን ዱብ ዱብ የምንሰራባት ቀጭን አስፋልት ሰፍታ ብዙ መኪና ወደሚያስተናግድ ሰፊ ጎዳና ተሸጋግራለች። የኃይሉ ሱቅ በሞባይል መሸጫ ሱቅ ተተክቷል። አዲስ አበባ የማላውቃት ከተማ ሆና ነው የቆየችኝ። ቢሆንም እፈልጋታለሁ። እስቲ ዝም ብለን እንሂድ አልኩት ኤርሚያስን። ከሰፈራችን ተነስተን በእግር ወደ ጎተራ ሄድን። ከጎተራ ወደ ወሎ ሰፈር፣ ከወሎ ሰፈር ወደ ቦሌ፣ ከቦሌ ወደ መገናኛ፣ ከመገናኛ ወደ ቀበና፣ ከዛ 6 ኪሎ ፒያሳ። መሸ። 3 ሰዓት ተኩል ሆነ። እኔ ከዚህ በላይ በእግሬ መሄድ አልችልም አለኝ ኤርሚያስ በድካም እየተዝለፈለፈ። እኔም ደክሞኝ ነበር። የሆነ ካፌ ውስጥ ቡና እየጠጣች የሆነ ሱቅ ውስጥ ዕቃ ስትመርጥ የሆነ መንገድ ላይ ታክሲ ልትይዝ ቁማ የማገኛት ይመስለኛል። ያን ምጥን ፈገግታዋን እንደ ክረምት ፀሐይ የረጨች እንደ ኩኩ ሰብስቤ ቁጥርጥር ተሰርቶ በዶቃ የታበተ ፀጉሯን ግራ ቀኝ እየነሰነሰች የሆነ ቦታ የማገኛት ይመስለኛል። እሺ ወደ ቤት እንመለስ። በኮንትራት ታክሲ ተመለሰ። ወደ ቤት እየተመለስን ሳለ ኤርሚያስ ይመክረኝ ጀመር። ስሜት ምን ያህል እንደተጎዳ አውቃለሁ፣ ግን ልጅቷ እዚህ ሀገር ትኑር ውጭ ሀገር ሄዳ ይሁን ምንም የምናውቀው ነገር የለም። ዝም ብሎ ድካም ብቻ እንዳይሆንብህ መርሳቱን የሚያዋጣው አለኝ ኤርሚያስ በስጋት እየተመለከተኝ። መርሳት እኮ የሱቅ ዕቃ አይደለም። የሆነው ቦታ ሄደው ገዝተው የሚወጡት መድኃኒት። መርሳት ሳልፈልግ መች ቀረው? ልረሳት ግን አልቻልኩም። በደም ውስጥ የገባ ነገርን እንዴት አድርጎ ማውጣት እንደሚቻል ሳይንስ ራሱ መቼ ተመራምሮ ደረሰበት። ስጋትን፣ ነፍስን፣ መንፈስን የተቆጣጠርን ነገር እንዴት ማስለቀቅ እንደሚቻል የሚያስተምር የእምነት አስተምህሮት ይኖር ይሆን? ሶፋኒት እንደዚያ ነበረች። የማትረሳ ትዝታ፣ የምትኖር ሕይወት፣ የሚናፍቋት ተስፋ። ሰው ደግሞ የእነዚህ ሶስት ነገሮች ውህድ ነው። ማንም ሰው ከትዝታም ከተስፋም ከሕይወት መራቅ አይችልም። ኤርሚያስ ወንድሜ ስለ እኔና ስለ እሷ ስለማያውቅ እንደ ረሳት ይመክረኛል። ስለ እኔና ስለ ሶፋኒት ምን ያውቃል? በዕድሜ አድገን እስክንጎረምስ ድረስ ገላዋን ስትታጠብ ጀርባዋን እኔ አሽላት እንደነበር፣ የባንዲራ ሰልፍ ላይ አንድ ልጅ ገፈተርካት ብዬ በድንጋይ እንደተፈነከትኩ፣ ስፔስ 99 የሚባል የቴሌቪዥን ተከታታይ ፊልም አይተን ሌሊቱን ሙሉ ማያና ኮማንደር ስለሚባሉ አክተሮች ስናወራ እንዳደርን አያውቅም። የውስጤን ስሜት ስለማያውቅ እንደ ረሳት ይመክረኛል። በአዲስ አበባ ጎዳና ላይ እሷን ፍለጋ ላይ ታች ስል እብደት እየጀመረ ይመስሎታል። ስለ እኔና ስለ ሶፋኒት ምን ያውቃል? ምንም ምንም ስለማያውቅ እርሳት ይለኛል። ጡቶቿ መጥቆር ሲጀምሩ የወር አበባ ለመጀመሪያ ጊዜ ስታይ ከእናቷ አስቀድማ ለእኔ እንደነገረችኝ መች ያውቃል? የሽንት መሽኒያ አካባቢ ጸጉር ማውጣት ሲጀምር በድንጋጤ እንዳሳየዋት፣ ጉሮሮዬ ላይ እንደ እንቅርት የመሰለ እብጠት ሲያብጥብኝ አይታ እንደሳቀች፣ በድምጿ መቅጠን ገደል ማሜት እስክትሰማኝ ድረስ መንከትከቴን መች ያውቃል? ስለዚህ እርሳት ይለኛል። ሰው እንዴት ልጅነቱን ይረሳል? ስድስተኛ ክፍል እያለን ተጣልተን ተደብቃ በባላ ከንፈሬን እንደጠበሰችኝ አያውቅም። በዚህ ምክንያት ተናድጄ ሰፈራችን በነበሩት አንዲት አሮጊት ስም አንቺ ሁለቱ ስላልኳት አይኗ እስኪቀላ አልቅሳ ሳምንት እንዳኮረፈችኝ አያውቅም። ከሶፋኒት ጋር ስለተጣላው ትምህርት ቤት አልሄድም ብዬ የክርስትና አባቴ ጋር የካ ጠፍቼ መሄዴን አያውቅም። እናቷ የካ ድረስ ሶፋኒትን ይዘዋት መጥተው እንዳስታረቀችን አያውቅም። ስለዚህ እንደ ቀላል እርሳት ይለኛል። ሰው ልጅነቱን እንዴት ይረሳል? አልረሳትም፣ በፍጹም አልረሳትም። ሶፋኒት እኮ የተለየች ነበረች። እሷን ማፍቀር እንደጀመርኩ እንኳን ከእኔ ቀድማ ያወቀችው እሷ ነበረች። 11ኛ ክፍል እያለን ይመስለኛል ሳኮርፋት ከሌላ ልጅ ጋር ቁማ ስታወራ ህይወት ብዬ ትምህርት ቤት አብሬያት አልሄድም ስል ያለ ምንም ምክንያት በጠዋት ጠርቻት ምንም ሳላናግራት ወደ ቤት ስመለስ ስነጫነች ለረጅም ጊዜ አተኩሬ ሳያት ገብቷት ነበር ለካ። አንድ ቀን እንደማፈቅራት ነገረችኝ። ለእኔ ስሜቱ እንግዳ ነበር፣ ግራ ገብቶኝ ነበር። የሆነ ቅዳሜ ቤታቸው በስነ ስርዓት ጠርታ ሻይ አፍልታ ቀረበች። ሶፋ ላይ ተቀምጬ ነበር። ከፊት ለፊቴ መጥታ ተቀመጠች። ታፈቅረኛለህ መሰለኝ ብላ ጀመረች። እየጠጣሁት የነበረው ሻይ ትናለኝ። እሷ ንግግሯን ረጋ ብላ ቀጠለች። ይኸውልህ ከፍቅር በፊት ብዙ የሚቀድሙ ነገሮች እንዳሉ ማወቅ አለብህ። ለምሳሌ እናቴ የሚኖሩትን ኑሮ አስበው። የሆነች ልጅ ወደህ እሷን እያሰብክ ዝም ብለህ በሜዳ ላይ ብትቀር የእናትህን ሕይወት የሚቀይረው ማን ነው? እንዲሁ በጭቃ ቤት ውስጥ የአፈር ወለል ላይ ኑሮ ያልፋሉ? ምንም ሳይኖርህ ብታፈቅር አንተም ወደድኩሽ ያልካትም ልጅ በድህነት ኖራችሁ ማለፍ ነው አማራጫችሁ። ያን የሚመርጡ ሴቶች ደግሞ ብዙ አይደሉም። እና ዝም ብሎ ማፍቀር ጅልነት አይመስልህም? እንዲህ ነበር ያለች። ረጋ ብላ እውነቱን ፍርጥ አድርጋ ነገረች። የምጠጣውን ሻይ ጠረጴዛው ላይ አስቀምጬ በፍረት ከቤታቸው ወጣሁ። በቃ ከሶፋኒት ጋር የተያየንባት የመጨረሻዋ ቀን ያች ቀን ነበረች። ከቤታቸው ከወጣሁ በኋላ ዳግመኛ አልተመለስኩም። እንደምገምተው ከነድህነቴ ዳግመኛ ሶፋኒት ፊት የመቆም ድፍረት አልነበረኝም። ድህነቴን አጉልታ ያሳየችኝ መሰለኝ።
ድሃ ነህ፣ ድሃ ነህ። ገንዘብ መሰብሰብ፣ ድህነቴን ድል ማድረግ ሶፋኒትን የሚያስገኝልኝ ቀመር አድርጌ ወሰድኩት። ትምህርቴን ትቼ ከቤት ለሳምንታት ተቀመጥኩ። ከዛ አንድ ሐሙስ ቀን ከቤት ወጥቼ ሄድኩ። ድህነትን በግንባር ልፋለም ከቤት ወጣሁ። ከ10 ልጆች ጋር ወደ ሞያሌ ሄድን። ሞያሌ የተወሰኑ ወራት ቆየን። የተገኘውን ሥራ ሁሉ እየሠራን ጉዞ ወደ ኬንያ፣ ምድር ላይ የተፈጠረውን ሁሉ መከራ እየተቀበልን ደቡብ አፍሪካ ገባን። ደቡብ አፍሪካ እንደ ከነዓን ምድር ተስፋን የወረስኩባት ቦታ ሆነች። በልብስ መሸጫ ቡቲክ ውስጥ ተቀጥሬ ለ3 ዓመት ሠራሁ። ከ3 ዓመት በኋላ የራሴን ቡቲክ ከፈትኩ። ቤት ገዛሁ፣ መኪና ገዛሁ፣ ቤተሰቦቼን ለወጥኩበት። የዚህ ሁሉ መንስኤ ሶፋኒት ነበረች። ከእያንዳንዱ ወንድ ስኬት ጀርባ አንድ ሴት አለች የሚል አባባል ስሰማ ሶፋኒት ያስቀመጠችብኝ እልህ ትዝ ይለኛል። ከስኬቴ በኋላ ልፈልጋት ወጣሁ። ከኤርሚያስ ጋር በኩንትራት ታክሲ ቤት እስክንደርስ ድረስ ምንም አላወራንም። ወደ ቤት እየገባን ሳለ ኤርሚ፣ ሁለተኛ እሷን እርሳት ብለህ እንዳትጠይቀኝ ሁለተኛ አልኩት። ድምፄ በቁጣ ከሮ ነበር። በእሽታ አንገቱን ላይና ታች ነቀነቀ። ቤት ስንገባ እናታችን በጭንቅ ተውጣ ስትጠብቀን አገኘኋት። ሌሊቱን እንቅልፍ አጥቼ አደርኩ። ሳስብ ሳስብ የት ሄጄ ልፈልጋት? እንዴት ያለችበትን የሚያውቅ አንድ ሰው ይጠፋል? እያልኩ እያልኩ እየተብነከነኩ ሊነጋ ሲል እንቅልፍ ሊወስደኝ ያንጎላጀኝ ጀመረ። ሶፋኒት እንደ ቅዠት እየሆነችብኝ መጣለች። የሜዳ ቴኒስ መጫወቻ ራኬቷን ይዛ እየሳቀች እየተፍለቀለቀች ከአልጋዬ ላይ ዘልዬ ተነሳሁ። ኤርሚያስ፣ ኤርሚያስ! ኤርሚያስ ወደ ተኛበት ክፍል ሮጥኩ። እናቴ ተከተለችኝ። ለካ ሌሊቱን ሙሉ እንቅልፍ ባይኗ ሳይዞር ስትጠብቀኝ ነው ያደረችው። ኤርሚያስ የተኛበትን ክፍል በእርግጬ ከፍቼ ገባሁ። በድንጋጤ በርግጎ ተነሳ። ኤርሚያስ፣ ኤርሚ፣ የት እንደማገኛት አወቅኩ ብዬ እየጮኩ ተጠጋሁት። የማደርገውን ማወቅ እስኪሳነኝ ድረስ ነበር የሆንኩት። ሲነጋ ከኤርሚያስ ጋር ከቤት ወጥተን ሄድን። ሶፋኒት አዲስ አበባ ውስጥ ካለች የቴኒስ ሜዳ እንደማትጠፋ እርግጠኛ ነበርኩ። አዲስ አበባ ውስጥ ስንት የቴኒስ ሜዳ ይኖር ይሆን? 40፣ 50? እንጃ። እስካሁን ይህንን ማሰብ አለመቻሌ ገረመኝ። ቀጥታ ጊዮን ሆቴል ሄድን። ቴኒስ ሜዳ ላይ ሁለት የውጭ አገር ሰዎች እየተጫወቱ ነበር። ኳስ እየለቀመ የሚያቃብላቸውን ልጅ ቀርቤ ሶፋኒት የምትባል ልጅ ያውቅ እንደሆነ ጠየቅኩት። በአሉታ ራሱን ነቀነቀ። የሜዳ ቴኒስ ቢሮ ሄድን። አንድ ወፍራም ሰውዬ ሶፋኒት በሚባል ስም የተመዘገበች ልጅ እንደሌለች ነገረ። ሶፋኒት፣ ሶፋኒት፣ 4 ኪሎ ጂምናዚየም፣ International School፣ ቦሌ 23 ቀበሌ ሜዳ፣ ቀበሌ 17 ሜዳ ሶፋኒት የምትባል ልጅ መጥታ እንደማታውቅ ነገሩኝ። አንድ ወር ሙሉ በየሜዳው ፈለግኳት። የሜዳ ቴኒስ መጫወቻ ራኬት የያዘች፣ ከላይ ክፍት የሆነ ኮፍያ ያደረገች፣ ተረከዝ ተረከዘ ከባድ sneaker ጫማ የተጫማች ጸጉረ ቁጥርጥር ልጅ ሶፋኒት። እንደ እብድ በየቦታው መፈለጌን ቀጠልኩ። ጠዋት እነሳለሁ። የሜዳ ቴኒስ ያለባቸው ቦታዎችን እያጠያየኩ እንደዚች አይነት ልጅ እዚህ መጥታ ታውቃለች እያልኩ ጠይቃለሁ። ጅል የሆንኩ ይመስለኛል። እብድ ከመሆን ጅል መሆን ሳይሻል አይቀርም። ሶፋኒትን ካላገኘሁ አብዳለሁ። ስለዚህ እንደ ጅል በየቦታው መፈለጌን ቀጠልኩ። ዘመድ ወዳጅ ወፈፍ እያደረገኝ እንደሆነ አምነዋል። እንዴት አንድ ሴት ፍለጋ በየጎዳናው ሲንቋለል ይውላል በሚል። ለእኔ ግን ሶፋኒትን መፈለግ ወደ ተስፋ ጉዞ እንደማድረግ ነበር። ወደ ተስፋ ጉዞ ሲደረግ ጉልበት ይጠነክራል። ከደቡብ አፍሪካ ከመጣሁ 2 ወር ሊሞላኝ ትንሽ ቀን ሲቀረኝ ዩኒቨርሲቲ ግቢ ውስጥ የሜዳ ቴኒስ መጫወቻ ሜዳ እንዳለ ኤርሚያስ ወሬ ይዞ መጣ። ከኤርሚያስ ጋር ወደዛ ሄድን። ድሮ የአልጋ ወራሽ ግቢ ነበር አሉ። በኋላ ደግሞ የካቲት 66 የፖለቲካ ትምህርት ቤት ሆኖ ነበር። የአዲስ አበባ ዩኒቨርሲቲ business faculty ነው። የቴኒስ መጫወቻ ሜዳ በግቢው ጀርባ በኩል አለ። ወደ ቴኒስ መጫወቻ ሜዳው ሄድን። ሶፋኒት በዓይኔ ስር እንደ ጠዋት ጀንበር ብቅ አለች። ላምን አቅቶኝ ላፍታ ፈዝዤ ቆምኩ። የቴኒስ ኳሱን አ የሚል የኃይል ድምፅ እየወጣች ትመተዋለች። ሶፋኒት ብዬ ወደ ውስጤ ስጮህ ራሴን ስቼ ልወድቅ ነበር። በቅዠት መልክ እንዳየዋት የቴኒስ መጫወቻ ራኬቷን እያሽከረከረች ቴኒስ ትጫወታለች። ድሮ የነበረው ቅልጥፍናዋ አሁንም አብሯት ነው ያለው። ባለሁበት እንዳምድ ተገትሬ ቆምኩ። ኢያሱ በገባዖን ፀሐይዋን ሲያቆማት እንደሆነ ሁሉ ነበር ጊዜ ራሱ የሞተ ባለበት የቆመ መሰለኝ። ወደ ውጭ የወጣ ኳስ ልትለቅም ስትመጣ አየችኝ። የመደነቅ ሽራፊ ፈገግታ ከከንፈሯ ሲወድቅ ተመለከትኩ። ቀጥታ ወደ እኔ መጣች። ዘላ ተጠምጥማ የምታቅፈኝ መስሎኝ ነበር። እንድጨብጣት እጇን ዘረጋች። ዘሪሁን አለችኝ በመጠራጠር። ልክ ነሽ የሚል ቃላት ከአንደበቴ ተስፈነጠሩ። እፎይታ ተሰማኝ። ምትረሳኝስ ኑሮ፣ አላስታወስኩም ምትለኝስ ኑሮ። ጨበጥኳት። መጫወቷን አቋርጣ ወደ ተመልካች መቀመጫ ይዛኝ ሄደች። ስለ ልጅነታችን ጊዜ አወራን። እያንዳንዷን ነገር ታስታውሳለች። ለ2 ሰዓት አወራን። ሁለታችንም ወደ ዛሬ መመለስ የፈራን ይመስል ነበር። ከተገናኘን ረጅም ጊዜ ሆኖናል። እንዴት ነህ? አሁን ምን ትሰራለህ? አለችኝ። ድምጿ ውስጥ የሚያስደምም መረጋጋት ይሰማል። አዎ፣ ረጅም ጊዜ ከኢትዮጵያ ውጭ ነበርኩ፣ ደቡብ አፍሪካ። ከዛ አገር ቡቲክ ከፍቼ እየሰራው ነው። ነጋዴ ነኝ አልኩ በሙሉ አይን እሷን መመልከት ፈርቼ። Wow፣ ጎብዘሃል። በኑሮ ስለተሳካልህ ደስ ብሎኛል አለችኝ። አመሰግናለሁ። የሚገርምሽ ግን ለዚህ ሁሉ ያበቃሽኝ አንቺ ነሽ። እኔ? እንዴት? ትረሺ ይሆን እንዴ? አንቺን ለማፍቀር መጀመሪያ ራሴን መቻል እንዳለብኝ ነግረሽ ነበር። ተቅለሰለስኩ። Yeah፣ አስታውሳለሁ፣ ግን ምክሬ በከፊል ስህተት ነበር አለችኝ ጭንቅላቷን እየነቀነቀች። እንግዲህ ያኔ በነበረኝ አስተሳሰብ አንድ ሰው ለመኖር ገንዘብ ያስፈልገዋል ብዬ አስብ ነበር። ግን ገንዘብ ብቻውን ዋጋ የለውም። ከገንዘብ በላይ የሆኑ ነገሮች እንዳሉ አሁን ገብቶኛል። By the way፣ ትምህርትን አቋርጠህ ነው የሄድከው አይደል? አለችኝ። በአዎንታ ራሴን ነቀነቅኩ። ምን እግር ጥሎህ እዚህ መጣህ? አንቺን ፈልጌ ነው። የሚገርምሽ ከመጣሁ ጀምሮ ስፈልግሽ ነበር። እኔ እንጃ እንዴት እንደምገልጽልሽ አላውቅም። አንገቴን ደፋሁ። እስካሁን ታፈቅረኛለህ? አይን ውስጥ ሁሉንም አግኝቼዋለሁ። እኔም ብወድህ ደስ ይለኝ ነበር፣ ግን ሊሆን አይችልም አለችኝ ረጋ ብላ። ግልጽነቷ አሁንም አብሯት ነው። ለምን አግብተሻል? እየተንተባተብኩ ጠየቅኳት። አላገባሁም፣ ግን አየህ በተለያየ የህይወት መስመር ነው እኔና አንተ የኖርነው። አንተ አሁን ነጋዴ ሆነሃል፣ እኔ ደግሞ በይበልጥ ወደ አካዳሚው ነው የመጣሁት። በነገር ላይ እዚህ ዩኒቨርሲቲ ውስጥ አስተምራለሁ። ከኪሷ መታወቂያ አውጥታ ሰጠችኝ። ዶክተር ሶፋኒ መኮንን ይላል። እና ከዳር የማናደርሰውን ነገር ባንጀምር ጥሩ ነው። እና እኔን ረስተህ ሌላ የፍቅር ተጣማጅ ብታስብ እመክርሃለሁ። ይህም ብላ ለስንብት እጇን ዘረጋች። ዶክተር ሶፋኒትን ጨበጥኳት። በውስጤ ግን ሌላ እልህ እየተወለደ ነበር። የመማር፣ ድግሪ የመጫን፣ ዩኒቨርሲቲ የመግባት። ድግሬን ይዤ ስወጣ አገኛት ይሆን አላውቅም። ግን እሷን ለማግኘት የሚያግዱኝን ነገሮች ሁሉ ለመጋፈጥ እንድደፍር ሆኜ አፈቅራታለሁ። ሶፋኒትን ተከትዬ ጎዳናውን እሄዳለሁ። ወዴት እንደሚያደርሰኝ ግን አላውቅም። የመጨረሻው ወሲብ። እሁድ ማታ ቼቼንያ እንደወትሮው ጥንቢራዋ መዞር ጀምሯል። ውስኪው፣ ጎርደኑ፣ ቢራው፣ ቮድካው፣ ጂኑ፣ ድራፍቱ ይቀዳል፣ ይንቆረቆራል፣ ይጨለጣል። ማልቦሮው፣ ሮዝማኑ፣ ድላይቱ፣ ኒያላው ይለኮሳል፣ ይማጋል፣ ይንቦገቦጋል። ቼቼንያ ትቃጠላለች፣ ታቃጥላለች። የአስቱ ቤት፣ ዋልያ ባር፣ አዝማሪ ቤት ብልጭ ድርግም መብራት የሌት ቀንን ያውጃል። ቼቼንያ ነቅታለች። ባቲው፣ ትዝታው፣ ሮኬንድሮሉ፣ ቼኪቻካው የቼቼንያ ናላ ይንጡታል። ስካርን እንደ ቅቤ ሊያወጡ አልጋዎች ይንጫጫሉ። የሴተኛ አዳሪ ድምፆች በየቤርጎ ከተከለሉ ኮምፐልሳቶች ውስጥ ይሰማሉ። አንድ ጊዜ፣ አንድ ጊዜ አለ ባሪስታው ባልኮኒው ጀርባ እንደቆመ እጆቹን እያጨበጨበ። አስቱ ቤት ውስጥ ነው። አስቱ ቤት ቼቼንያ ውስጥ ካሉ ሌሎች ቤቶች የሚለይበት ዋነኛው ጉዳይ ውስኪ ብቻ የሚጠጣበት መሆኑ ነው። በከተማው ውስጥ ከፍ ያሉ ሀብታሞች፣ ከውጭ አገር የመጡ ኢትዮጵያውያን፣ ዲፕሎማቶች አሉ የተባሉ ነፍስ በላዎች አስቱ ቤት ቤታቸው ነው። ሁሉም ይጠጣሉ፣ ስለ ቢዝነስ ያወራሉ፣ ያሴራሉ፣ ይቆምራሉ፣ ይወስባሉ፣ ይሰክራሉ፣ ያለቅሳሉ፣ ይደባደባሉ። ምድሪቷ ያፈራቸው የሚጨሰውን ነገር ሁሉ ያጨሳሉ። በቤቷ ውስጥ ጻድቅ ያልሆነን ነገር ሁሉ ይፈጽማሉ። 5,000 ብር መነሻ ካፒታል በኪስ ተይዞ የሚገባበት ቤት ነው። ባሬስታው ሲያጨበጭብ አንድ ጠቃሚ ጉዳይ ቢኖር ነውና ሁሉም ነገሬ ብሎ ሊሰማው ጆሮ አበደሩት። የቤቱ ሕግ ነው። ሁሉንም የሚመለከት የመጠጥ የሴት የቁማር ወሬ ሲሆን በዚህ መልኩ ነው መልእክቱ የሚተላለፈው። ዛሬ አንዱ ቆንጆ የሆነች ሴት ትሰናበተናለች አለና ባሪስታው የደንበኞቹን ፊት ገርመም እያደረገ ላፍታ ጸጥ አለ።
ትሰናበተናለች ማለት?
አንድ ሞቅ ያለው ጠጪ ጠየቀ። አስራት ነበር። ዛሬ ገና ነው ከውጭ በመጡ ጓደኞቹ ጎትጓችነት ወደ አስቱ ቤት የመጣው። በጥያቄው ሌሎች የቤቷ ነባር ደንበኞቿ አውካኩበት። በሳቃቸው ውስጥ ባላዋቂነቱ እያላገጡ ነበር።
ፓንቷን ትሰቅላለች ማለቴ ነው
አለ ባሪስታው በራሱ ሳቅ እየተፍለቀለቀ።
ምንድን ነው የሚለው? ምንድን ነው ፓንቷን ትሰቅላለች ማለት? ለምን በግልጽ አትነግሩኝም?
አለ አስራት ግራ ገብቶት። ሌሎቹ ጠጮች በንግግሩ የሳቅ ማዕበል ፈጠሩ። አስራት ባለትዳር ነው። ወደ አስቱ ቤት የመጣው ገና ዛሬ ነው። በአንድ የግል ትምህርት ቤት ውስጥ ርዕሰ መምህር ሆኖ ከማገልገል በዘለለ የተትረፈረፈ ሀብት የሚያካብትበት ስራ የሌለው ከመሆኑም በተጨማሪ ሁለት ልጆች ያሉት ባለትዳር በመሆኑ ወደ ባሩ ለመምጣት የተቀመጠውን አነስተኛ መስፈርት የሚያሟላ አልነበረም።
አስራት፣ እግር ኳስ ተጫዋች ጫማውን ሰቀለ እንደሚባለው አንዲት ቆንጆ እዚህ መስራቷን ስታቆም ፓንቷን ሰቀለች ይባላል። ገባ?
አስራትን ይዘውት ከመጡት መካከል በሁሉ ነገሩ የደለው ባለ ሀብት የሚመስለው ወጣት
ምን አገኘው ብላ ነው ፓንቷን የምትሰቅለው? እዚህ ካለው ቢዝነስ የተሻለ አግኝታ ነው
አለ አንድ የተናደደ የሚመስል ሰው ሲጃራውን እየለኮሰ። አስቱ ባር ውስጥ የሚገቡ ሴቶች የከተማውን ሀብታሞች ለማዝናናት ተመርጠው ነው። ቆንጆዎች፣ ወጣቶችና ዘናጮች ናቸው። አስቱ ቤት ውስጥ መግባት ቼቼንያ ውስጥ ላለች ሴት ዲቪ የመድረስ ያህል የሚቆጠር ነው።
አይ ወደ ውጭ ሀገር ለመሄድ አስባ ነው
አለ ባሪስታው በማለስለስ።
እኛን ለማን ጥላ የአገሩን ሰርቶ በአገሩ በሬ አይሻላትም?
አለ አንድ ሰካራም አለ አንድ ስካር የተጫነው ድምፅ። ቤት ውስጥ ያሉት ጠጪዎች፣ ቁማርተኞችና ዝሙት አዳሪዎች በሳቅ አውካኩ። ባሪስታው መልእክቱን አስተላልፎ ሙዚቃውን እንደ ቀድሞው ከፍ አድርጎ ከፈተው። በቤቱ ልማድ መሰረት የምትሰናበተዋን ሴት የመጨረሻ የጨን ሙቀት መጋራት የፈለገ ሰው ወደ ውስጥ ገብቶ ያሻውን ይፈጽማል። በተለይ ቆንጆች ሴቶች ለመጨረሻ ጊዜ እንደማያገኟቸው የሰሙ ደንበኞች እጥፍ እየከፈሉ ከሴቶች ጋር ይተኛሉ። የቤቱ ደንበኞች የመጨረሻ ወሲቧን ከደንበኞች ጋር የፈጸመች ሴት በዕለቱ እጅግ ከፍ ያለ ገቢ አግኝታ ከስሯ ትሰናበታለች። በዕለቱ ያልነበረ ደንበኛ መጥቶ ስለ እሷ ከጠየቀ ውይ እሷ እኮ ፓንቷን ሰቀለች ይሉታል። ትሽ ምን አለ ብትደውሉልኝ ይላል የሚያውቃት ከሆነ። የአስቱ ቤት ወደ መደበኛው ሁካታዋ ተመለሰች። ተሰናባቿን ሴት የፈለጉ ወንዶች ሹልክ እያሉ ወደ ጓዳ መግባት ጀመሩ። ሙዚቃው፣ ዳንሱ፣ መሽኮርመሙ፣ መገባበዙ፣ መፎከሩ፣ መሳደቡ፣ ማልቀሱ ቀጠለ።
እኔ እኮ አሜሪካ ሆኜ መፈጠር ነበረብኝ። እዚያ ሀገር ላይ ተፈጥሬ እኔን የመሰልኩ genius ሰው የሚጠቀምብኝ ጠፍቶ እንዲቹ እንደባከንኩ ጡረታ ወጣሁ
ይላሉ አንድ አዛውንት ከጥግ በኩል። ስካር ናላቸውን አዙሮ መላሳቸውን ቆልፎታል። ማንም ከመጤፍ ሳይቆጥራቸው የግሉን ጨዋታ በመቀጠሉ አዛውንቱ ንዴት ሰንጎ ሳይዛቸው አልቀረም። መር ብለው ተነስተው ከባልኮኒው አጠገብ ሄደው ቤቱ ውስጥ ላለው ጠጪ በሚመስል መልኩ መናገር ጀመሩ።
አዎ፣ ማንም ሳይጠቀምብኝ ጡረታ ወጣሁ። አሁንም ይቺ ሀገር ሳትጠቀምብኝ ዕድሜ ሊያልፍ ነው። እውነት ነው የምላችሁ። ኢትዮጵያ ውስጥ መወለዴ ቀርቶ አሜሪካ ብወለድ ኑሮ ኦባማ ሳይሆን እኔ ነበርኩ ፕሬዝዳንት ሆኜ ዋይት ሃውስ የምገባው። እኔ ያደርጋል እዚች መከረኛ አገር ተወልጄ በእውነት እዚህ ሰው ሁኜ ከምወለድ አሜሪካ ውስጥ ኮባ ሁኜ ብበቅል ብዙ ጥቅም እሰጥ ነበር። ይህን ጭንቅላት ተጠቀሙበት።
ወደ ጭንቅላታቸው እየጠቆሙ መጮኻቸውን ሲቀጥሉ ከየት መጣ ያልተባለ ወጠምሻ አንገታቸውን አንጠልጥሎ ወደ ውጭ አስወጣቸው።
የማን genius ነው ይሄ ደግሞ?
አለ አንዱ።
አሜሪካ ኤምባሲ ውስጥ ጥበቃ ነበሩ አሉ። አሁን ጡረታ ወጥተው ነው። ጂን ሲጠጡ ነው genius የሚሆኑት። ጂኒያ
አለ ከወደ ጥግ በዝምታ የጠጣ የነበረ ጠጪ ምርር ብሎት። የነ አስራት የመጠጥ ቡድን በተለያዩ ጉዳዮች ላይ ሲጫወት ቆይቶ ፓንት ትሰቅላለች ወደ ተባለችው ተሰናባቿ ሴት ጉዳይ አመራ።
ከመካከላችን አንድ ሰው መርጠን ለምን ከፓንት ሰቃዋ ሴት ጋር የመጨረሻውን ወሲብ እንዲቋደስ አናደርግም?
አለ አንደኛው። ሁሉም በሳቅ እሽታቸውን ገለጹ ከአስራት በስተቀር። ዕጣ ተጽፎ እንዲወጣ በማድረግ ነው የመጨረሻው ወሲብን የሚፈጽመውን ሰውዬ እንዲመረጥ ያሰቡት። እንዳሉትም የሰባቱን ስም ተጽፎ ከተጠቀለለ በኋላ ባሬስታው አንዱን እንዲያነሳ ጠሩት። አስራት ብሎ ዕጣውን አነበበ።
አስራት አስራት!
ጓደኞቹ ከጭብጨባ ጋር አሰሙ። አስራት ለመሄድ አንገራገረ። አስራት ትዳሩን አክባሪ የሚባል አይነት ሰው ነው። ከሚስቱ በፊትም ሆነ በኋላ የሌላ ሴትን ገላ ነክቶ አያውቅም። ስለዚህ ከተሰናባቿ ሴት ጋር የመጨረሻውን ወሲብ ለመፈጸም በጃልል አለ። ነገር ግን የጓደኞቹ ግፊት ከመጠጡ ጋር ተዳምሮ ሊቋቋመው ስላልቻለ በመጨረሻ ተረታ። አስራት ባሬስታውን ተከትሎ ወደ ተሰናባቿ ሴት መሄድ ግድ ሆነበት።
የዕጣው ስሞች ላይ እንዳለ የጻፍኩት የአስራትን ስም ብቻ ነበር እኮ
ብሎ አንደኛው ጓደኛ በሳቅ ተንከተከተ። ሌሎቹም አጀቡት። አስራት ልጅቷን ሲያይ አይኑን ማመን አልቻለም። እንደ ምትሃት የሚያፈዝ ውበት አላት። ቀይ ናት፣ ቀጭንና ረጅም። ስታየው ሳቅ አለች። ልቡ ትርክክ አለ። የስንብት ስለሆነ እጥፍ ነው፣ 2000 ብር አለች ልጅቷ። ድምጿ ራሱ የሆነ እንደ ዶሮ ላባ የሚለሰልስ ነገር አለው ሲል አስብ አስራት።
መጀመሪያ 2000 ብር፣ በደንብ ካስደሰተች ደግሞ ጉርሻ 500 ብር ጨምርላት
ብለው ነበር ጓደኞቹ የሰጡት። ጓደኞቹ የሰጡትን ብር በሙሉ አስጨበጣት። እጁን ይዛ ወደ አልጋው ስትወስደው ከመታዘዝ ውጭ ምንም ሊናገር የሚችለው ነገር አልነበረም። ልብሱን ሲያወልቅ የሚያደርገውን ነገር አላመነም ነበር። እጁ ከሱ ትዕዛዝ ውጭ ሆኖ ነበር። ገላዋ ከገላው ሲገናኝ ታምር ሆነበት። አቅፏት ወደ ራሱ አስጠግቷት አልጠግባለ።
ምን አይነት ታምር ነው? ምን አይነት ታምር ነው?
የሚል ቃል ብቻ ነበር ደጋግሞ የሚያወጣው። ሰኞ ጠዋት አስራት የግዱን ነበር ቢሮ የገባው። ውልቅልቅ ወጥቷል። ቢሮው እንደገባ ጸሐፊ የወረቀት ቁልል ከጠረጴዛው ላይ አስቀመጠችለት። የወረቀት ጋራ 4 ሰዓት ላይ ከትምህርት ቤቱ የሥራ አመራር ቦርድ ጋር ስብሰባ ባይኖርበት ከሥራ ቢቀር በወደደ። ራሱ፣ ወገቡ፣ እጁ፣ ሁለመናው ውልቅልቅ ብሏል። የማታውን እብደት ደጋግሞ እያሰበ ጓደኞቹን በለሆሳስ ይራገማል። የተረገሙ ይላል ደጋግሞ።
አስቸኳይ ነገር አለበት
አላት ጸሐፊውን የተቆለለውን ወረቀት በስልቹነት እያየ።
አዎ፣ በተለይ የሁለት ተርም ክፍያ ያልፈጸሙ ተማሪዎች እንዲሰናበቱ በተሰጠው ትዕዛዝ መሰረት የሚሰናበቱበት ደብዳቤ ተፈርሞ አሁኑኑ ለቦርድ አባላት ፋክስ መደረግ አለበት
አለች ጸሐፊዋ መርፈዱን በሚገልጽ አነጋገር።
እሺ፣ አሁኑኑ ፈርማለሁ። እስቲ በእናትሽ ጥቁር ቡና አዘዥልኝ።
የሚሰናበቱ ተማሪዎችን ደብዳቤ መፈረም ጀመረ። አስራት በርዕሰ መምህርነት የሚያገለግልበት ትምህርት ቤት በከተማው ውስጥ ያሉ ሀብታሞች ልጆቻቸውን የሚያስተምሩበት ነው። የሁለት ተርም ክፍያ ወደ 50 ሺህ ብር ማለት ነው። ብዙ ወላጆች አቅማቸው ሳይችል እየቀረ ልጆቻቸው ከትምህርት ቤት የመሰናበቱ ጉዳይ የተለመደ ቢሆንም ለአስራት ግን ደስ የማይል ስሜት ይፈጥርበታል። የልጆችን ሕይወት በአንድ ዓመት የማዘግየት፣ ከልጆቻቸው ከጓደኞቻቸው በታች እንዲሰማቸው የማድረግ ዘላለማዊ ቁስል መፍጠር አድርጎ አስበዋል። ግን ምንም ማድረግ ስለማይችል ደብዳቤውን ፈርሞ ጨረሰ። በመሃል ስልክ ጠራ። አነሳው። ጸሐፊው ነበረች። አንድ ወላጅ ልታነጋግረው እንደመጣች ስትገልጽለት በእምቢታ ሊሸኛት ፈልጎ ነበር። ከሚሰናበቱት ተማሪዎች ውስጥ የአንደኛው እናት መሆኗን ስትነግረው እንድታስገባት ነገራት። በሩ ተንኳኩቶ አንድ ሴት ገባች። እንዳያት ክው ብሎ ደነገጠ። በድንጋጤ ጠረጴዛው ስር ሊደበቅ ፈልጎ ነበር። ማታ ያየው ውበቷ በቀን ብርሃንም ቢበዛ እንጂ አያንስም። ቢሮው ድረስ ተከትላው መጥታለች ማለት ነው። ስሙን ልታጠፋ፣ ልታዋረደው፣ አስፈራርታ ገንዘብ ልትቀበለው። አስራት የሚይዝ የሚጨብጠውን አጣ። ትምህርት ቤቱ አስተዳደር እንኳን ይችን አግኝቶ እንዲያውም እንዲያው ነው። እሱስ የራሱ ጉዳይ፣ ልጆቹስ እዚህ ትምህርት ቤት ነፃ የትምህርት ዕድል አግኝተው ነው የሚማሩት። አቶ አስራት ጨለማን ተገን በማድረግ ከሴተኛ አዳሪ ጋር በማመንዘር የትምህርት ቤቱን ስምና ዝና የሚጎዳ ተግባር ፈጽመዋል ተብሎ በሥራ አመራር ቦርድ ሊባረር ይችላል። የግል ጋዜጦችም የታዋቂው ትምህርት ቤት ርዕሰ መምህር ሴተኛ አዳሪዎችን ቢሮአቸው ድረስ እየጋበዙ ብለው ጉድ ሊያፈሉበት ይችላል። ምን ነው እግሬን ማታ በሰበረው እያለ በጸጸት እንባ ወደ ውስጡ አፈሰሰ። እሷም ፊት ላይ መደነጋገር ሲያይ ያላሰበችው ነገር መከሰቱን ጠረጠረ እና ምን ልታደርግ መጣች? ምን ልታደርግ መጣሽ? ማታ በሰላም አይደል የተለያየ ነው? የኔን ስም በማጥፋት ምን ትጠቀሚያለሽ? ድምፅ ውስጥ የለቅሶ ዜማ ነበር። ተቀመጭ አይቀድምም አለች ሴቲቷ ረጋ ብላ። እሺ ተቀመጭ አለ አስራት መንተፍረት ይዞት። አንተ እንደምታስበው ላደርግ አይደለም የመጣሁት። እዚህ መስራትን ደግሞ ፍጹም አላውቅም ነበር። የመጣሁት ልጄ እዚህ ስለሚማር ነው አለች። ያንቺ ልጅ እዚህ ትምህርት ቤት? በግርምት ተውጦ ጠየቃት። አዎ አለች ራሷን ላይታች በመነቅነቅ። ገላዋን ለሀብታሞች ስትሸጥ እያደረች ልጇን እዚህ ውድ ትምህርት ቤት ውስጥ ታስተምረዋለች። ለማመን ከበደው። ማነው ስሙ? ለማረጋገጥ ጠየቀ። ለማመን ከበደው። ዮናታን ኃይሉ፣ የአራተኛ ክፍል ተማሪ። ከደብዳቤው ውስጥ የልጁን ስም ፈለገው። እንዲባረሩ ከፈረመበት ደብዳቤ ውስጥ ልጁ አለ። ቀና ብሎ አያት። ብዙ ጥያቄዎች ተፈጠሩበት። ብዙ የፍርሃት ጩኸት ከውስጡ ፈለቁ። ለካ ያቺው በውበት የተሸለመች ሴት ብዙ ሸክም አለባት። አንቺ ነሽ የምትከፊው? ማለቴ አስራት ድንግርግር አለው። ገብቶኛል። ሴተኛ አዳሪ ሆነሽ ልጅሽን እንዴት እዚህ ታስተምሪያለሽ ነው አይደል? በዓይኗ ውስጥ ትዝብትና እንባ ሞላ። ይቅርታ፣ ስሜትሽን ልረብሽ አልነበረም። አንጠልጥሎ ተወው። ማታ ያገኘው ወንድ መሆንን ሳይ ተመልሼ ሩጬ ልወጣ ነበር። ልጄ በተሞላ ስብዕና እንዲያድግ ነው እንጂ በእኔ መቼም ቢሆን አንገቱን እንዲሰብር አልፈልግም። ያ ከሚሆን ሞት ምርጫዬ ነው። ሁል ጊዜ ስለ እሱ ለመነጋገር እዚህ የምትመጣው እናቴ ነበረች። ግን ደግሞ ዛሬ ጠዋት ክፍያ ያልከፈሉ ተማሪዎችን አስመልክቶ የመጨረሻ ውሳኔ እንደሚሰጥ ሲነግሩኝ በእጄ ገንዘብ አልነበረኝም። ከልጄ ውጪ እናቴንም መርዳት አለብኝ እና የሁለት ተርም ሳልከፍል አለፈ። ማድረግ የነበረብኝ ነገር ማታ እንዳየው ማድረግ ብቻ ነበር እና ገንዘቡን አሟላሁ። ጎንበስ ብላ ከቦርሳው ውስጥ ገንዘብ ልታወጣ ስትል የእምባ ዘለላዎች በዓይኗ እየፈነጠቁ ወደ ቦርሳዋ ተጨመሩ። ግን ሌላ ትምህርት ቤት ማስገባት አይሻልም? አስራት የሚናገረው አጠረው። ምን መሰለ? ለአፍታ ስታስብ ቆየችና ንግግሯን ቀጠለች።
ልጄን የወለድኩት በልጅነት ፍቅር ካገባሁት አባቱ ነው። ለ5 ዓመት አብረን ኑረን ሌላ ሴት ወዶ ጥሎኝ ሄደ። አሁን አውሮፓ ነው ያለው። አባቱ እያለ ነበር እዚህ ትምህርት ቤት የገባው። አባቱ ጥሎኝ ሲሄድ አቅም ስለማይኖረኝ ሌላ ትምህርት ቤት ማስገባት ነበረብኝ። ግን አባቱን የምበቀለው በዚህ ብቻ ነው። የተወው እንደ አሮጌ ቁና የወረወረው ልጁን ትልቅ ሰው አድርጌ ስገኝ ያኔ ከማንም በላይ ተበቀልኩት ማለት ነው። ደግሞ አንድ ቀን መገናኘታችን አይቀርም። ልጄ ሲያድግ ሁሉንም እነግረዋለሁ።
እምባዋን አባብሳ ብሩን ጠረጴዛው ላይ አስቀምጣ ተነሳች።
ግን አንድ ቃል ኪዳን እንግባ
አለች በእጁ ያጠለቀውን የጋብቻ ቀለበት እያየች።
አንተም ስለ እኔ ሆነ ስለ ልጅ እንድች ብለህ እንዳተነፍስ፣ እኔም እንደዚያው።
በሽታ አንገቱ ላይና ታች ነቀነቀ። መውጣቷን ተከትሎ ለዮናታን የተጻፈውን የስንብት ደብዳቤ ቀዳዶ ቅርጫት ውስጥ ከተተው። ለዚህ ቻናል አዲስ ከሆኑ subscribe ማድረግዎን እንዳይረሱ።